እውነተኛ ነው ብዬ እኔ የበዛን ሰዓት ከገዳምም ስለሆነ የመጣሁት ችግር የለውም ብዬ አመንኩት። አምኜው ያው በስልክ እንትን እያልን በስልክ እያወራን እያለን ሳምንት ምናምን በስልክ አወራን። ከዛ አብረን ሆን 15 ቀን ምናምን እንዳወራን ከዛ አብረን ሆንን። 2 ወር ከ2 ወር በኋላ ነው የሄድኩ ወደ አረብ ሀገር።
ከዛ በፊት አንቺ process ጀምረሽ ነበር? አረብ ሀገር ለመጀመሪያ ጊዜሽ ነው ስትሄጂ?
አይ፣ ከዛ በፊት ዱባይ ሄጄ ነበር።
ከዛ በፊት ሄደሽ ነበር። እሺ፣ ከዛ ላይ ከተገናኛችሁ ከ2 ወር በኋላ ሄድሽ።
አዎ።
እዛም እያላችሁ ትደዋወሉ ነበረ?
አዎ፣ እዛ እያለን ያው በመሀል ስልኩን ያጠፋል እሱ። በ3 ወር 4 ወር እየቆየ ይደውልልኛል። ስልከኝ ስለያዘው በመሀል ያጠፋል ስልኩን። ከዛ እየቆየ አንዳንዴ እስከ 6 ወር ድረስ ምናምን እየቆየ ነው የሚደውልልኝ በመሀል።
ሰላም ሰላም፣ ውድና የተከበራችሁ የዘሙ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልኝ። እንግዲህ ቪዲዮ እንደተመለከታችሁት ነው በትንሹ። ነገር ግን በጣም ያናደደኝ ጉዳይ ቢኖር ይህ ነው። ምክንያቱም አንዳንድ ጊዜ ትናደዳላችሁ፣ ነገር ግን የምትናደዱበትን ነገር መርጦ አይደለም ተመርጦ አይደለም የሚመጣው። እንደው የሆነ ጊዜ በተከሰተ ክስተት ነው ራሳችሁን ወይ ያንን ነገር በምታዩ ሰዓት ለመናደድ ወይም ራሳችሁን ስሜታዊ ለማድረግ የምትሄዱት። ነገር ግን ይህን በጣም የሚያስጠላና የሚደብር ነገር ነው እየሰማን ያለ ነው። በሀገራችን በጣም በጣም የሚያስጠላና በጣም የሚደብር ነገር ነው እያየን ያለ ነው። ወንድ ልጅ የሚሆን ሴት ልጅ፣ ምክንያቱም የሚወለደው በወላጆች ወይም ደግሞ በአባት በእናት በሰው ነው የሚፈጠረው። ነገር ግን በአረብ ሀገር ያጠራቀመችውን ገንዘብ እንደዚሁ ጭፍልቅ አድርጎ እንደው ልቅም አድርጎ በልቶ አይኔን በግንባር የሚባል ነገር ምን ማለት ነው? ምን ማለት ነው? እንዴት ነው? እንደው ይቺ ልጅ እንደው አታሳዝንም እንዴ? ይቺ ልጅ አታሳዝንም? የምር በጣም ነው የምታሳዝነው። እንዴት? ምክንያቱም ሚስጥሯን አውቆ ባያቅ ኖሮ ጥሩ ነበር። ምክንያቱም ምስጢሯን አውቆ ሁኔታዋን፣ ገመናዋን፣ background ዋን ሁሉ መናዋን አውቆ ካወቀ በኋላ ወደዛ ሄጄ አውጥቶ ማባረር ማለት ምን ማለት ነው? እንደው የሀይ የሚለው ሰው እንኳን የለም እንዴ? ሀይ ይሄ ነገር ጥሩ አይደለም ለሚመለከተው አካል እንኳን የሚያቀርበው ሰው የለም እንዴ? አሁን በአረብ ሀገር ያጠራቀመችው ገንዘብ ሙልጭ አድርጎ ወስዶ አይኔን በግንባር ዞር በይ ከናካትሽ እንዳላይሽ ምናምን ብሎ አውጥቶ ውጭ አውጥቶ ማባረር ምን ማለት ነው? የሰውን ሕይወት መቅጠፍ ማለት። ይቺ ምስኪን ልጅ ምን ታለች? ደልቷት እኮ አይደለም ከኢትዮጵያ የወጣችው። ደልቷት አልወጣችም ከኢትዮጵያ። አረብ ሀገር እኮ የሄደችው ደልቷት ሳይሆን ሳይደላት ቀርታ ለነገ ለቤቴ ብላ ነው የወጣችው አይደለ እንዴ? እንዴ ምን ታደርግ ይቺ ልጅ? አይደብርም እንዴ? ይቺ ምስኪን ልጅ ምን ታደርግ? ቢታመሙ እንኳን ደራሽ ያሌላት የአረብ ሀገር ሴት ብትታመም እንኳ ደራሽ ያሌላት ከነ ቁስሏ ያጠራቀመችውን ልካ ልብላ ልጠጣ ሳትል ደስታን ሲናፍቃት በእጅጉ ርቋት ለመኖር እንኳን አይ ይቅርብኝ ብላ ለነጌ ብላ፣ ገብቷችኋል? ለነጌ ብላ ባሰበችበት በስንቱ ትሰቃይ። እጇን በክሎሮክስ ፊቷን በፍላሽ ጉልበቷን በደረጃ አድቃ አንድ ነገር ሳታርፍ ያገኘችውን ገንዘብ ዘርፎ አይኔን በግንባር ማለት ምንኛ ውርደት ነው። አረ ፍትህ ለእነዚህ ምስኪኖች፣ አረ ፍትህ ለእነዚህ ሴቶች። እንዲያው በጣም በጣም የሚያስነውር ነገር ነው። ጋጣ ወጥ እኮ ነው እየተደረገ ያለ። እነዚህ ልጆች ሀይ የሚላቸው የለም እንዴ? ቆዩ እስከ የት ድረስ ነው የእነዚህ የአረብ ሀገር ሴቶች ገንዘብ ማንም ድልብና ጋጣ ወጥ በየጊዜው እየዘረፈና እያሰቃየ ባየ ባላየን እየተድበሰበሰ እየታለፈ የሚኖረው? ምን ነው? ይህ ወንጀል አይደለም እንዴ? ለምንድን ነው ወደሚመለከተው አካል የማይቀርበው? ወይስ የሚመለከተውም አካል የራሱ የእሱ እጅ ያለበት? እኔ እኮ ግራ ግብት ይለኛል። በጣም ግራ ግብት ይለኛል። በየጊዜው እንደዚህ አይነት ነገሮች እንሰማለን። ይታለፋል። ወንድሟ በላት ይባላል፣ ይታለፋል። ፍቅረኛዋ በላት ይባላል፣ ይታለፋል። በጣም አስነዋሪ ነገር፣ አስነዋሪ ነገር ነው። እዚች ምድር እንደ አረብ ሀገር ሴት ገንዘብ ጥሩ ነገር የሚሰራ አለ? ጥሩ ስራ የሚሰራ አለ? እንደ አረብ ሀገር ሴት ጥሩ ነገር የሚሰራ አለ? ለተቸገሩ ደራሽ። ከጠየክ ማፈግፈግ የለም። የአረብ ሀገር ሴት አታፈገፍግም። ከጠየካት ወደ ኋላ አታፈገፍግም። ለራሷ እንኳን አትም፣ ለወላጇ፣ ለቤተሰቧ፣ ለአዝማድ፣ ለዘመዷ፣ ለሀገሯ ደራሽ ደራሽ ብትባል የአረብ ሀገር ሴት ናት። እንደዚህ መልካም ነገር ባደረገችበት በአንዳንድ ጋጣ ወጦች ለምን ትሰቃይ? ሰው ገላ ነው እንዴ ከሀገር ቤት የወጣችው? ለምን በእነዚህ ምስኪኖች ጉልበት ይቀለዳል? ለምን ይቀለዳል? Shame አይደለም ወይ? ነውር አይደለም ወይ? ነውር ነው፣ ነውር ነው።
እስኪ ማን ነበር?
ትዕግስት እባላለሁ።
ትዕግስት ትዕግስት ማሙ።
ማሙ።
መልካም። እንግዲህ መልእክት እኛም ጋር ስትተይልን ከኔ ሌሎች ሰዎች እንዲማሩ፣ እኔ ላይ የሆነው ሌሎች እህቶቼ ላይ እንዳይሆን ታሪኬን ማካፈል እፈልጋለሁ ብለሽን ነበረ። ምንድን ነው የሆነው ነገር?
እኔ የሆነው ነገር ያው ጓደኛ ነበረኝ።
እዚህ አዲስ አበባ ነው የተዋወቃችሁት?
አዎ።
አዲስ አበባ
መንገድ ላይ ነው የተተዋወቁን፣ ከክፍለ ሀገር ወደ አዲስ አበባ ስንመጣ።
ከየት አካባቢ?
ከጅሩ።
ጅሩ ወደ አዲስ አበባ። አንቺ ለምን ቤተሰብ ጥየቃ ሄደሽ ነው?
አዎ፣ እሱም ቤተሰብ ጥየቃ እኔም ቤተሰብ ጥየቃ ሄደን ነው።
አጋጣሚ ተገናኛችሁ። ከዛ 2 ወር ብቻ ነው የቆያችሁት?
2 ወር ብቻ ነው የቆየ ነው።
እንደው በወቅቱ 2 ወር በቂ ነው ለመጠናናት ብለሽ አሰብሽ ወይንስ የእውነት ከልብ ተዋደዳችሁ?
ያው ከልብ እውነተኛ ነው ብዬ እኔ የበዛን ሰዓት ከገዳምም ስለሆነ የመጣሁት ችግር የለውም ብዬ አመንኩት። አምኜው ያው በስልክ እንትን እያልን በስልክ እያወራን እያለን ሳምንት ምናምን በስልክ አወራን። ከዛ አብረን ሆን 15 ቀን ምናምን እንዳወራን ከዛ አብረን ሆንን። ከ2 ወር በኋላ ነው የሄድኩ ወደ አረብ ሀገር።
ከዛ በፊት አንቺ process ጀምረሽ ነበር? አረብ ሀገር ለመጀመሪያ ጊዜሽ ነው ስትሄጂ?
አይ፣ ከዛ በፊት ዱባይ ሄጄ ነበር።
ከዛ በፊት ሄደሽ ነበር። እሺ። ከዛ ላይ ከተገናኛችሁ ከ2 ወር በኋላ ሄድሽ።
አዎ።
እዛም እያላችሁ ትደዋወሉ ነበረ?
አዎ። እዛ እያለን ያው በመሀል ስልኩን ያጠፋል እሱ። በ3 ወር 4 ወር እየቆየ ይደውልልኛል። ስልኬን ስለያዘው በመሀል ያጠፋል ስልኩን። ከዛ እየቆየ አንዳንዴ እስከ 6 ወር ድረስ ምናምን እየቆየ ነው የሚደውልልኝ በመሀል።
ይህን ያህል ጊዜ እየቆየ እየደወለ እንዴት ነው?
አንዳንዴ ክፍለ ሀገር ሄጄ ነው ይላል፣ አንዳንዴ ስልኬ ጠፍቶብኝ ነው ይላል። በቃ እኔ ደግሞ አምነዋለሁ አምነዋለሁ፣ ጸጥ እላለሁ። ከዛ መንጃ ፈቃድ አውጣ ብዬ ብር እንደላኩለትም መንጃ ፈቃዱን ሳያወጣ ጨምሬ ቦታ ገዛሁ አለ። እሺ ብዬ አመንኩት። ከዛ ደግሞ ድጋሚ በመሀል ስራ ልጀምር አለኝ። እሺ በቃ ጀምር ብዬ አሁን ድጋሚ ስራ መጀመሪያ ብዬ ላኩለት። ግን ስራውንም አልጀመረ፣ መንጃ ፈቃዱንም አላወጣም። በቃ በራሱ ነው የሚሄደው።
ሄደው ግን እንደዛም ሆኖ ብርም እየላክሽለት ግን በመሀል በመሀል ስልኩን ያጠፋ ነበረ።
አዎ፣ ስልኩን ያጠፋል። ለ4 ወር ለ6 ወር ይዘጋል ስልኩ።
አንቺ ግን ማለት ነው ከእሱ ጋር ተያይዞ የምታውቂው የእሱ ዘመድ የእሱ ጓደኛ የለም እንደው?
የአክስት ልጅ ምናምን አሉ። ያው ግን ስለ አዎ፣ ሁለት የአክስቶቹ ልጆች ያስተዋወቀኝ አለ።
ያስተዋወቀሽ? እሺ።
ያው አወራቸዋለሁ፣ ሰላም ነው። እንደዚህ ውስጣዊ አናወራም። ሰላም መሆኑን ምናምን በእነሱ ጋር የእሱ ስልክ ሲዘጋብኝ እነሱ ጋር ደውላለሁ። ያው ሰላም ነው ይላሉ። እኔ ኢንተርኔት ብቻ ስለሆነ የምጠቀመው ቀጥታ አልደውልም። ከዛ እነሱ ቀጥታ ደውለው ይጠይቁታል። አይ ሰላም ነው፣ ስልኬ ጠፍቶብኝ ነው ብሏል ይሉኛል። ከዛ እኔም ዝም እላለሁ።
እሺ። እስከዛ ስንት ጊዜ ቆየሽ?
3 አመት።
3 አመት። 3 አመት ሙሉ በ6 ወር በ4 ወር ምናምን ነው እንደዚህ?
አዎ፣ እያጠፋ በመሀል እየከፈተ እናወራለን። ከዛ ስመጣም ከነ ማዘር ጋር አብሮ ተቀበለኝ ከኤርፖርት ማለት ነው።
ስትመጪ መጣ እሱ። ከመሄድሽ በፊት አስተዋውቀሽዋል እንዴ?
ከመሄዴ በፊት ሳይሆን እኔ እዛ ሆኜ በስልክ አገናኝቻቸው ይሄዳል ማዘር ጋር፣ ማዘር ጋር እየሄደ እየጠየቃት ይመለሳል።
እሳቸው የት ነው? ጓደኛዬ ነው ወደፊት ማገባው ሰው ነው አልሽ?
አዎ። ከዛ በስልክ እየሄደ እየጠየቃት ይመለሳል።
ከመሄድሽ በፊት ግን እንዲህ ስለ ትዳር ስለ ምናምን ታወሩ ነበረ?
ከሱ ጋር? አዎ። እንደውም አትሂጂ ሁላ ብሎኝ ነበር። ያው እኔ process ኡን ስለጀመርኩ ግዴታ መሄድ አለብኝ፣ ማዘር መርዳት አለብኝ ብዬ ሄዱ።
ብቸኛ ልጅ ነሽ?
አዎ፣ እኔ ብቻ ነኝ ለማዘር።
ሌላ ልጅ የለም? ወንድም ምናምን? አባትሽስ?
አባቴን አላውቀውም። ነፍሰ ጡር ሆና ነው የሞተው።
አታውቂያቸውም። ስለዚህ ስትመለሺ እንደምትጋቡ ነበር የተነጋገራችሁት?
በተንሳይ በዓላት ውስጥ ልንጋባ ልብሱን ላሰፍተን ምናምን፣ ከዛ ይሄ ያለ መግባባት ተፈጠረ። ልብሱም እዛው ቀረ።
ልብሱ የት ነው ያለው? የት ነው ያሰፋሽው?
ሽሮ ሜዳ።
ከፍለሻል ግን?
ቀብድ ከፍያለሁ ግማሽ።
እኮ ታዲያ እሱንም አላወጣሽም?
አላወጣሁትም። አዎ።
ለምን አላወጣሽም? ብር ስለሌለሽ ባዶ እጅሽን ስለቀረሽ ወይስ እንደው ምን ይሰራል?
ብርም አነሰኝ። እንደገና ከሱ ጋርም ያለ መግባባት ተፈጠረ።
ስትመጪ አንድ ላይ ተቀበለሽ?
አዎ።
ከዛ ምን ሆነ ከመጣሽ በኋላ?
ከዛ ማዘር ጋር አንድ ቀን አደርን፣ መጣን ወደ እሱ ቤት። ከዛ በመሀል እኔ ስራ ጀመርኩ ቤት ተከራይቼ። ከዛ ስራው አላ እንትን አላለኝም፣ አከሰረኝ። አትክልት ቤት ነበር የጀመርኩትኝ፣ አከሰረኝ፣ አልሄደልኝም። ከዛ ተውኩት፣ መልሼ ቃጭኜ ወደ ማዘር ጋር እቃውን ወሰድኩና በቃ ከሱ ጋርም ያለ መግባባት ተፈጠረ።
እንደመጣሽ ከሱ ጋር መኖር ጀምራችሁ ነበር እንዴ?
አዎ፣ እንደመጣው ማዘር ጋር አንድ ቀን ብቻ ነው ያደርኩት። ከዛ ወደ እሱ መጣሁ፣ ወደ ጣፎ።
ጣፎ ነው እሱ ያለው። አንድ ላይ ነው ስራውን የጀመራችሁት?
እሱ እንደ ስራ እንድጀምር አልፈለገም ነበር። እኔ ነኝ የጀመርኩት እምቢ ብዬ መስራት ስለምፈልግ ብቻ ግዴታ ካልጀመርኩ ብዬ እኔ ነኝ ቤቱን የተከራየሁት።
እሺ፣ ገዝቻለሁ ያለውስ ቦታ?
ገዝቻለውን ቦታ ያው አላሳየኝም። ቢገዛውም በሱ ስም ነው የሚሆነው፣ ግን አላሳየኝም፣ አላየሁትኝም። እኔ ግን አሁንም ገዝቻለሁ ነው የሚለው።
ቦታ የእውነት ግን ገዝቷል ብለሽ ታስቢያለሽ?
እኔ እንጃ፣ ያው በእምነት ነው እንጂ በሄጄ አላየሁትም ቦታው።
አሁን በቃ የለም፣ ትቶሻል።
አዎ።
አይ እንደው አጠቃላይ ምን ያህል ብር አካባቢ አውጥተሻል እሱ ስትልኪለት?
የላኩለት አጠቃላይ 70,000 ብር ነው። ከዛ ስልክ ሳምሰንግ ስልክ ሳምሰንግ M32።
የቤትም ዕቃ አንቺ ነሽ ያወጣሽው?
አዎ።
እሱ ጋር ነው እሱም ያለው?
አዎ።
ስልክሽንም ይዞብሽ ሄዷል?
ስልኬንም ይዞታል። አዎ።
እኮ አሁን ምንድን ነው መልስልኝ ብሩን ስጠኝ ስትይው?
ብሩን ሰርቼ እሰጥሻለሁ ቀስ ብዬ ነው የሚለው፣ ግን ስልኩን አልፈልግ ስልኩን አላውቅም ነው ያለው።
መልካም፣ እስኪ የሚለንን እንስማ። ስልኩን ስጭንና።
ሄሎ።
ሄሎ።
አቤት።
ሰላም ፍቅሩ።
እግዚአብሔር ይመስገን።
እንዴት አለ?
አለን፣ እግዚአብሔር ይመስገን።
በአንድ ጉዳይ ነው የደወልኩልህ። ለማውራት ፈቃደኛ ነህ? ጋዜጠኛ ነኝ፣ ኤልያስ እባላለሁ።
በምን ነበረ?
እሺ፣ በትዕግስት ጉዳይ።
እሺ።
ከትዕግስት ጋር ጓደኛሞች ነበራችሁ?
Okay።
አይደለ? አዎ። እንግዲህ እሷ አረብ ሀገር ለፍታ ጥራ ግራ አንተ እዚህ እያለህ ያው አንተም የወደፊት ባሌ ነው ብላ ገንዘብ ትልክልህ ነበረ።
አይ።
አላከችልህም?
ጨርሰናል፣ የለም። ጨርሰናል፣ የለም።
እሺ፣ መጨረስማ ጨርሳችኋል፣ ግን ብር ልካልህ ነበር አልነበረም? ትልክልህ ነበር አይደለም?
አልነበረም።
እሺ፣ መሬት ገዛው ያልክበትስ ብር?
የምን መሬት?
መሬት አልገዛህም?
ኧረ አልገዛሁም።
እሺ፣ ትዕግስትንስ ታውቃታለህ ግን?
ከየት ነው የደወላችሁት እናንተ?
እኔ ይኸውልህ ጋዜጠኛ ነኝ ወዳጄ። እሺ።
Okay፣ ጋዜጠኛ ነኝ።
አዎ።
Okay።
ስለዚህ
አይ መታወቅ እንተዋወቃለን፣ ግን እንትን አላለችኝም።
ምን አላለችም?
አይ መላክ ምናምን እንትን በእንትን ጉዳይ ተጣልተን ነበረ።
በምን ጉዳይ ነው እስኪ የተጣላችሁት?
ያው እሷም ታውቃለች እኔም እንትን ብዬ ከዛ በቃ እናቷ ሁላ ጠርቼ እንትን ብለኝ ከዛ ተፋታን።
እኮ በምን ጉዳይ እስኪ እሱን ግልጽ አድርገህ ንገረን።
ያው እሷ ያው ብዙ እንትን አላት፣ ሀሳቧ ብዙ ሀሳብ ስለሆነ ያው መስማማት አልቻልንም።
እኮ ብዙ ሀሳብ ማለት በመጀመሪያ ደረጃ አንተ እዚህ ያለህ እሷ እዛ ሆና ብር ትልክልህ ነበር አይደለም? መንጃ ፍቃድ ላውጣ ብለህ ለመንጃ ፍቃድ፣ ቦታ ለመግዛት።
አይ የላከችም 25,000 ብር ነበር። እሱ ቤተሰቡም ያውቃል።
25,000 ብር ብቻ ነው የላከችልህ እስካሁን?
አዎ።
እርግጠኛ ነህ? እሺ፣ የላከችበትስ ወረቀት ቢኖር?
አንድም አለ።
መሬት ገዝቻለሁ ብለሃት ነበረ?
አላልኳትም።
መጨረሻ ላይ እንግዲህ እሺ፣ ከመለያየታችሁ በፊት ስልኳን ወስደህባት ነበር።
ያው ስልኳ ጠፍቷል እንጂ መውሰድ ወስጃለሁ፣ ግን ስልኳ ጠፍቷል።
ጠፍቷል ማለት?
ወስዶብኝ ነው ሌባ።
እሺ፣ ስለዚህ አሁን 20 ምናምን ሺህ ብር ብቻ ነው የላከችልህ፣ እርግጠኛ ነህ?
አዎ፣ እሱ ደግሞ ጨርሰናል፣ ባገኘው ሰዓት መልስልሻለሁ ብዬ ጨርሰናል። እሱ ደግሞ ልብስ ምናምን ገዝቼበት ነው ብዬ ነግሬታለሁ።
እሺ፣ ግን አሁን አንተ 20 ምናምን ሺህ ብር ነው የላከችልኝ ያልከው፣ ግን ከዛ በላይ የተላከበትን እሷ የላከችበትን በስምህ ወረቀት ቢኖርስ?
ካለ እኔ ምን አውቃለሁ ታዲያ፣ እኔ አላውቅም አባዬ።
እኮ ስለዚህ 25 ሺህ ብር ብቻ ነው የተላከልህ።
አዎ።
አንተ ግን እሷ አረብ ሀገር እያለች እዚህ ከሌላ ሰው ጋር ግንኙነት ነበረህ?
ነበረኝ። አዎ።
ታዲያ አሁን ይሄ ተገቢ ነው?
አይደለም።
ታዲያ አንደኛ
አይ በመሀል ተጣልተን ነበረ። እዛኔ እንደላከችኝ በመሀል ተጣልተን ነበረ።
በመሀል ተጣልታችሁ ከነበረ ሲጀምር እሷ ከዚህ ከሄደች በኋላ አንደኛ ሌላ ሰው ደርቦ መያዙ፣